ሰዎች በምድር ላይ ዛሬ የምናያቸው በ social media በተለያየ መንገድ ሰዎች ታዋቂነትን በጣም ይፈልጋሉ። ታዋቂነትን ግን ወይም ደግሞ በጣም በብዙ ነገር ላይ በሰው ዘንድ popular ለመሆን የመጀመሪያ በመንፈሳዊ principle ላይ የሚያስፈልገው መልካምን በማድረግ፣ በመስራት፣ መልካም ተጽዕኖ በመፍጠር፣ process ን ጠብቆ ለሰው ተግባራዊ የሚሆን የሚፈተንን መልካም ስራ በመስራት ሰዎች ይሄ መልካም ስራቸው ሳይወዱ በግዳቸው ታዋቂነትን ሊያመጣላቸው ይችላል ማለት ነው። ግን ዛሬ የምናየው ሰዎች ብርና ታዋቂነትን shortcut በሆነው መንገድ፣ የሰው ልጆች ሊጠቅም በማይችል መንገድ ለማምጣት ሲታገሉ እናያለን። ይህ ታዋቂነትና ብር መፈለግ ራሱ የመሞትና የመውደቅ ትልቁ ምንድን ነው ማለት ነው መገለጫ ነው። ምክንያቱም ታዋቂነት ብቻውን የምንፈልገው ነገር አይደለም፣ ግን ከሆነ ስራ ጋር ተያይዞ ወደኛ ምን የሚያደርግ ነው የሚመጣ ነው። ስራችንን የምንከተል፣ መልካም ስራችንን አጥብቀን የምንሰራ ከሆነ መልካም ስራችን አግኖ ያወጣናል። ነገር ግን ዛሬ በምድር ላይ የሰው ልጆች ሰውን በመሰው በማደባደብ፣ በመሳደብ፣ ያልባሌ ቃል በመናገር፣ የተለያየ ሰውን ታዋቂ ሰዎችን በመከተል፣ ስድብን በማድረግ፣ የማይገባ ቃላቶችን በ social media ላይ በመናገር ይሄንን attention በማግኘት ብርን ለማግኘት እና ብዙ fame ን ለመሰብሰብ ይታገላሉ። ይህ በእርግጥ ታዋቂ ቢሆኑም እነሱ ሰዎች ሰው ሊኖርበት ከሚችልበት ትክክለኛ ሀሳብ ራሳቸውን አውጥተው አጋልጠው ስለሰጡ እነሱ ሰዎች በስቃይ ውስጥ ነው የሚኖሩት፣ በመከራ ውስጥ ነው የሚኖሩት። ምክንያቱም ከአፋችን ወጥቶ የምንዘራው ማንኛውም ክፉ ዘር በሕይወታችን የመጀመሪያውን ፍሬ የሚሰጠን ለተናገርነው ሳይሆን ለራሳችን ነው። ስለዚህ አካባቢንም ሰዎችንም ህብረተሰብንም የምናይበት ምልከታ ያ የራሳችን ጉዳት እንደሆነ ማወቅ አለባችሁ ማለት ነው። ስለዚህ ነው ሰዎች መልካም ሰርተው፣ ጥሩ ሰርተው፣ መልካምን ሰርተው ገናና መሆን ሲያቅታቸው በአጭር መንገድ ታዋቂ ለመሆን በሰው ልጆች ጥቅም ያልሆነውን መልካም ያልሆነውን ነገር በመናገር፣ ሰው ለሰውን በማባላት፣ የሰዎችን ክብር በማቆሸሽ፣ የተለያየ ነገር በማድረግ የሚገኝ ታዋቂነትም ገንዘብም እርግማን አለበት፣ ውድቀት አለበት። ላንተም ለራስህም ለ generation ም ለትውልድም የማይጠቅም ሀብት ነው ምን እያደረግ እየሰበሰብክ ያለው። ምክንያቱም ይህ መልካም ያልሆነ ሀሳብ ባኛ በምናደርገው ሰዎች ብቻ የሚቋረጥ አይደለም። አልፎ ወደ ትውልድ ሊያልፍ የሚችል ብዙ እርግማንን ምን የሚያደርግ ነው የሚሰበስብ ነው። ስለዚህ ዛሬም ሁላችንም ታዋቂነትን፣ ገንዘብን ለምንድን ነው የምፈልገው? በምን መልክ ነውስ ደግሞ ለማግኘት የምታገለው ብለን ራሳችንን ብናረጋጋ ውስጣችን እነዚህ ክፉን ነገር ለማድረግ እንዲሄድንበት መልካም ነገር ለማድረግ የሚችል አቅም በውስጣችን አለ። ስለዚህ አቅማችንን ወይም ደግሞ ጊዜያችንን ያለንን ማንኛውም opportunity ሰውን ሊጠቅም በሚችል መልኩ አውጥተን ልንጠቀምበት እንጂ ለሰው መሰናክል፣ ሞት፣ ውድቀትና መዋረድ ምክንያት አድርጎ መጠቀም ማለት የመጀመሪያው ከተናገርነው ሰው ወይም ደግሞ ካደረግንበት ህብረተሰብ በላይ የመጀመሪያ ጉዳቱ የሚመጣው ወደኛ ህይወት ነው። ስለዚህ ይህ የውድቀት ያለማወቅና የትልቅ የሞራል ውድቀት መገለጫዎች ናቸው። ስለዚህ ዛሬም እንደዚህ አይነት ባሉ ትላልቅ social media ዎች ውስጥ ወጥተን ወደ ሰው ይዘን የምንመጣው መልእክት ትክክለኛ ሰውና ስብዕና ካለን ከአፍ የወጣው የሚወጣው ቃል ሰውን ይጠቅማል፣ ህብረተሰብ ይጠቅማል የሚለውን ነገር መመልከት ያስፈልጋል። ለምን መጽሐፍ ቅዱስ ላይ ካፋችሁ ሰውን ሊጠቅም የሚችል ቃል ይውጣ እንጂ ሰውን የሚጎዳ ቃል ካፋችሁ ምንድነው አይውጣ ይላል ማለት ነው። ስለዚህ መልካም የሆነውን ቃል በመናገር ህብረተሰብን በመገንባት፣ social የሆነ ህብረተሰቦችን ለማገልገል የተለያየ ነገር በመስራት ትልቅ ተጽዕኖ አምጥቶ ራስን ማግነን በጣም ትልቅ ደረጃ ማድረስ ይቻላል ማለት ነው። ስለዚህ ተስፋ እንደሌለው ሰው በመሳደብ፣ በማንቋሸሽ፣ በመንቀፍ፣ ውሸትን በመናገር ክብርና ብርን ለመሰብሰብ ጊዜያችሁን አታባክኑ። ጊዜውንም ደግሞ ስናየው ለክፉ ሰዎችና መልካም ለማያደርጉ ሰዎች ዓለም እየጠበበች ነው። አየር እያጠረ ነው። ስለዚህ አሁን ይህንን ዓለም ለማሸነፍ ሁላችንም መልካም ወደሆነው ወደ እግዚአብሔር ባህሪ የምንመለስበት time ነው። የክፉዎች ዘመን አጭር ነው ይላል እግዚአብሔር ቃል።